ይህ የኢትዮጵያ ሬዲዮ ነው።
ኢትዮጵያ ከሬዲዮ ሞገድ ስርጭት ጋር የተዋወቀችው የሬዲዮ ቴክኖሎጂ በዓለም ላይ አፍላ በነበረበት በጥቂት ሀገራት ብቻ በሚገኝበት ወቅት ነበር። የኢትዮጵያ ሬዲዮ ለኢትዮጵያም ለአፍሪካም ፈርቀዳጅ ሚዲያ ሆኖ በሀገር ውስጥ ማህበራዊና ኢኮኖሚያዊ እድገት እንዲኖር እየሰራ ዛሬ መስከረም 2 90 ዓመት ሞልቶታል።
እንኳን ለ90 ዓመታችን እንኳን
በ90 ዓመት የስርጭት ቆይታው ለኢትዮጵያ እድገት፣ ለአፍሪካ ነጻነት ሚናው ከፍ ያለ እንደሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ኃላፊዎች ይገልጻሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ቢንያም ኤሮ ኢትዮጵያውያን የእርስ በርስ ትስስራቸው እንዲጠነክርና ዓለም አቀፋዊ ሁኔታዎችን እንዲረዱ የኢትዮጵያ ሬዲዮ አበርክቶ ትልቅ እንደሆነ ተናግረዋል።
ብቸኛው የመረጃ ምንጭ የነበረ ጣቢያ ነው። ለኢትዮጵያውያን ደግሞ በብዙ መልኩ ባለውለታ ነው። ሁሉም እንዲያውቁ ከማድረግ አንጻር፣ የዓለምን መረጃ ከማወቅ አንጻር፣ ሀገር ወዴት እየሄደች ምን እየተሰራ ነው የሚለውን ከማሳወቅ አንጻር፣ እንዲሁም በመዝናኛ በጥበብ ለኢትዮጵያ ለሁሉም ለጥበብ ለኪነ ጥበብ ባለሙያዎች የመታወቅን ፈር ያሳየ መንገድ ያሳየ ተቋም ነው። ይህን ተቋም እንግዲህ ከፍ እያደረግን የምንሄድ ነው የሚሆነው።
የአፍሪካዊነት እሳቤን በማቀንቀን በርካታ የአፍሪካ ሀገራት ከቅኝ ግዛት ለመውጣት ሲታገሉ ድምፅ በመሆን በሀገር ውስጥም በሁሉም ዘርፍ በመስራት የኢትዮጵያ ሬዲዮ ከኢትዮጵያ እስከ አፍሪካ የተዘረጋ አስተዋጽኦም ነበረው።
በርካታ የአፍሪካ ሀገራት ነጻ ሲወጡ የትግላቸው ድምጽ ሆኖ አገልግሏል። በተለይ ደቡባዊ የአፍሪካ አካባቢ ያሉ ሀገሮች እንደ ደቡብ አፍሪካ፣ አንጎላ፣ ሞዛምቢክ የተለያዩ ሀገራት ለነጻነት ሲያደርጉ በነበረው ትግል የኢትዮጵያ ሬዲዮ ድምጽ ሆኖ ሲያገለግላቸው ነበረ። በጣም ትልቅ አንጋፋ ሬዲዮ ነው።
እኔ የምለው ኢትዮጵያ ሬዲዮ ሀገርን የሰራ ነው። አሁን አሉ የምንላቸውን ሬዲዮዎች በሙሉ እየሰራ ነው። ኢትዮጵያ ሬዲዮ የድል አብሳሪያችን ነበር። ኢትዮጵያ ሬዲዮ አሁን የነ ደምሴ ዳምጤን የምስራቅና መካከለኛ አፍሪካ ዋንጫ ዳኙ ገላግለን ያንን ሲቃ ያለው ድምጽ እስካሁን ድረስ ጆሮዬ ላይ አለ። እነኚህ ነገሮች በሙሉ ይሄዱ የነበረው በዚሁ በኢትዮጵያ ሬዲዮ ነው። ከመጽሐፍት ዓለም ህብረተሰቡን ማንበብ እንዲለምድና አንባቢ እንዲሆን በማድረግ በኩል ከፍተኛ አስተዋጽኦ የነበረው ፕሮግራም ነው።
የኢትዮጵያ ሬዲዮ በተለያዩ ቋንቋዎች መረጃን ተደራሽ በማድረግ ለሀገር ከፍታ እየሰራ የቆየ ወደፊትም አጠናክሮ የሚቀጥል መሆኑን የገለጹት ደግሞ በኢቢሲ የዜናና ወቅታዊ ዘርፍ ኃላፊው ሰይድ ሙሄ ናቸው።
የኢትዮጵያ ሬዲዮ ትናንትም ዛሬም ወደፊትም የኢትዮጵያን ታላቅነት ለማብሰር ታላላቅ መረጃዎችን በመስጠት፣ በሁሉም ቦታ ወቅታዊ መረጃዎችን በመስጠት ትልቅ ሚና እየተጫወተ ያለ፣ ከዚህም በላይ ደግሞ በቀጣይ ትልቅ እና የመጀመሪያ ተመራጭ፣ ተወዳጅ እንደዚሁም ፈጣን መረጃ ሰጪ አንጋፋ ሚዲያ ሆኖ የሚቀጥል በመሆኑ እና የዚህ ታሪክ ባለቤት በመሆናችን አሁንም ደግሞ በመምራትም ጭምር ጣቢያው ላይ እዚህ ደረጃ መድረሳችን ልዩ ስሜት አለኝ፣ ደስ ይለኛል።
በመረጃ ሁሉንም የህብረተሰብ ክፍል ሲያስተሳስር የቆየው የኢትዮጵያ ሬዲዮ ወደፊትም ህብረ ብሔራዊነትና ሀገራዊ አንድነት መጠናከር ዋነኛ ትኩረቱ መሆኑን የኢቢሲ ዋና ስራ አስፈጻሚ ቢንያም ኤሮ ተናግረዋል።
የእድገት ተኮር ስራዎቻችን ላይ ገዢ ትርክትን በአብሮ ከፍ ብሎ መቆምን፣ በጋራ ከነጠላ ከተለያየ እሳቤ በነጠላ ከነጠላ ሩጫ የተላቀቀች ሀገር፣ ከፍ ብላ በጋራ የምትቆም ሀገር ለመገንባት ሬዲዮ ቁልፍ መሳሪያችን ነው። እዚህ ላይ አተኩረን በልዩ ሁኔታ ነው የምንሰራው። ሀገር የምትገነባው እየተግባባና በአንድ ዓላማ ዙሪያ የተሰባሰበ ህዝብ ሲኖር ነው። ተነጣጥለን ስለማይሆን ገዢ ትርክት ግንባታ ላይ በደንብ ለህዝባችን ተደራሽ የምንሆንበት፣ ሀገረ መንግስቱ ምን እያሰበ እንዳለም ለህዝባችን የምንነግርበት፣ ለሀገር በሚጠቅም መልኩ ተደራሽነታችንን ከፍ ባደረገ መልኩ አጠናክረን የምንቀጥልበት ነው የሚሆነው።
የኢትዮጵያ ሬዲዮ ዘመኑ ያፈራውን ቴክኖሎጂ እየተጠቀመ የስርጭት አድማሱንም እያሰፋ ይገኛል።
እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። ለተጨማሪ መረጃና ማብራሪያ ደግሞ ሪፖርተራችን ሰናይት ብርሃኔ በቀጥታ መስመራችን ላይ ትገኛለች። ከዚያም ባሻገር ደግሞ እንግዳ ጋብዘንም ተጨማሪ ማብራሪያ እንጠይቃለን። የኢትዮጵያ ሬዲዮ።